እሺ ማሚዬ፣ ኢብሮ ምን ነው?
ኢብሮ ወንድምሽ ነው።
እኮ ምን የአክስቴ ልጅ ነው ወይስ ምንድን ነው?
የአክስትሽ ልጅ ነው ወንድምሽ፣ አብሮ አደግሽ። ለምን ጠየቅሽ?
እማዬ የኔ ውድ አክስት እንደምንወድሽ ታውቂያለሽ። እኔና ኢብሮ
አላህ ያው እንደ ሰው አይደለም። አላህ ጥሎ አልጣለኝም። አላህ በነበርኩበት ጥመት አላስቀረኝም። አላህ ለኔ የተሻለውን ወዶና ፈቅዶ የራሱ አድርጎ መልሶኝ እንጂ እኔ በዛን ቀን እንደው አላመመኝም። ጥፊው ዛሬ ነው ያመመኝ።
ምን እሺ፣ ቆይ አላመንክም? ኢብሮ በእናትህ
እኔ አላምንም። ይኸውላችሁ እኔ አላምንም። እኔ አሁን ከእናንተ ጋር ማለት ነው በቃ ማውራት አልችልም። በጣም ራሴን እያመመኝ ነው፣ እያጦለ ልወድቅ ልወድቅ እያልኩ ነው። በጣም አቅም እያነሰኝ ነው። ስለዚህ እኔ አሁን በቃ ካሁን በኋላ አትምጡ። ግን
አንቺም እልኸኛ እኔም እልኸኛ እየተፋቀርን የፍቅር ራብተኛ።
በል እስኪ አርፈህ ተቀመጥ ገራገር ሰውን አማኙ ምስኪኑ የዋሁ ልቤ በፍቅር ሁልጊዜ ሞኙ ፈጣሪ ይሁን ካላለው አብሮነት እሱ ካልጻፈው አይሰምርም ሰው ህልዋን በግል።
አሰላም አሌይኩም ውድና የተከበራችሁ የኢንዲ ሪላክስ family ዎች እንዴት ናችሁ? ሰላም ናችሁ ወይ? እኔ ሰላም ነኝ አልሐምዱሊላ። ሀገር ውስጥም ከሀገር ውጭም ያላችሁ ውድና የተከበራችሁ ሙስሊሞች፣ ክርስቲያኖች፣ ኢትዮጵያውያን፣ ኤርትራውያን በያላችሁበት የዓለም ዳርቻ ሰላማችሁ ይብዛ ይጠበቅልኝ። ፈጣሪ ለሀገራችሁ ያብቃችሁ። ሰሞኑን እየተፈጠረ ያለውን ነገር እያያችሁ ነበረ እና ደግሞ ትላንትና ደግሞ ትንሽ ቅር ያስባለኝ ቪዲዮ እንትና ኢብሮ ሰርቶ ነበረ። ያ ምንድን ነው? ከኔ ጋር ምንም አልተገናኘም፣ አላወራንም፣ ግን አውርተን ነበረ እና ጥፋቱን አምኗል፣ ይቅርታ ጠይቆኛል በውስጥ እና ታርቀናል ምናምን እያለ ነበረ። እና አንዳንድ ጊዜ በህይወታችሁ ምን ይፈጠራል መሰላችሁ? እኔ social media ላይ እንደዚህ አይነት የኔን life ባይወጣ ደስ ይለኝ ነበረ። ማለትም ይሄ የወጣው ፋይል ተብሎ የወጣው ፎቶ የወጣው ምን ቪዲዮ ምናምን ነገር ይሄ አሁን እንትን ማን ነው ኤንዲ ሪላክስ ብላችሁ ዩቲዩብ እንትን ላይ ፌስቡክ ላይ ብትገቡ ወይ ደግሞ ኢንስታግራም ላይ ብትገቡ በቀላሉ ማየት የምትችሉት ማግኘት የምትችሉት ነገር ነው። Even እኔ አላጠፋሁትም ሁላ። እና ሌላው ደግሞ እኔ ከዚህ ቀደም ከዚህ በፊት የነበርኩበትን ህይወት በግልጽ መድኃኒት ቲዩብ ላይም ሊሆን ይችላል፣ ከዚህ በፊት በተሸጠውም ዩቱብ account ላይ ሙሉ ታሪኬን ተናግሬያለሁኝ። እንደውም ያልተናገርኳቸው አሉ፣ ሙሉን ጨርሼው እነግራችኋለሁ ምናምን እያልኩኝ ነበረ። እና ምን ልላችሁ ፈልጌ ነው፣ መድኃኒት ቲዩብ ላይ ስቀርብ ጊዜ ከዚህ በፊት ያው ያፈቀርኳት ሴት ነበረች። እሷን አፍቅሬ ተከትዬ ቤተክርስቲያን ገብቼ አውቃለሁ ምናምን ነገር። በእስልምና ህይወት ውስጥ ደግሞ ደረሳ ነበርኩኝ ምናምን ብዬ ነግሬያችሁ ነበረ። እና ከዛም አልፎ ደግሞ ነገሮች ተበላሽተው ምናምን የህይወት መስመሬ ለቅቄ ብዙ አይነት ነገር ውስጥ ገብቼ ነበረ። ግን አላህ ያው እንደ ሰው አይደለም። አላህ ጥሎ አልጣለኝም። አላህ በነበርኩበት ጥመት አላስቀረኝም። አላህ ለኔ የተሻለውን ወዶና ፈቅዶ የራሱ አድርጎ መልሶኝ እንጂ እኔ ባለሁበት ብቀር ኖሮ ራሴ ጠፍቼ የብዙ ሰዎች መጥፊያ ሰበብ ሆኜ ምቀር ልጅ ነበርኩኝ። ግን አላህ ያንን አላደረገውም። አልሐምዱሊላህ ለዛም ማለት ነው። ግን ደግሞ እኔ ፋይል ምናምን ብሎ ሲያወሩ ጊዜ ማለት ነው በጣም ነገሮች እንደከበዳቸው ምናምን የሚያወሩት ወሬ የሚዋሹት ውሸት ምናምን ነገር እንዳስደበራቸው ምናምን የገባኝ። ማለት ምንድን ነው መሰላችሁ፣ ይሄ ፋይል አይደለም። ፋይል የሚባለው በጣም የተደበቀ ነገር፣ በጣም ሰዎችን የጎዳ ነገር። ይሄ እኔ በህይወቴ አንድ ሰው ጎድቶኛል ብሎ እኔ ይጻፍልኝ እስቲ የምር። ያ ሰው ደግሞ inbox ላይ ያውራኝ እስቲ፣ እንደዚህ ጎድተኛል ወይ ደግሞ እንደዚህ እንትናን ጎድተሃል ብሎ ያውራኝ። ያስቀየምኩት ሰው ካለ የምር inbox ላይ እኔም ቢያወራኝ ብዙ ነገር አንዳንድ ጊዜ የሆነ ነገር አሁን እነዚህ ምናምን ነገር ቢያወሩኝ በግልጽ ምንም እኔ እንትን የበደልኳቸው ያስቀየምኳቸው ነገር የለም። ሌላም ሰው ቢሆን እኔ የበደልኩት ያስቀየምኩት ሰው በእርግጠኝነት ለካ እንደዚህ ነው እንዴ፣ ለካ እኔ ተሳስቻለሁ ብሎ ሊመለስ ይችላል ብዬ ነው የማስበው። ያው ሰው እስከሆናችሁ ደግሞ ሳታውቁ የምትሰሩት ስህተት ሊኖር ይችላል። በእርግጥ ማለት ነው ሰው ነኝና ፍጹም አይደለሁኝም፣ እሳሳታለሁኝ። እንደ ማንኛውም ሰው አጠፋለሁኝ፣ እንደ ማንኛውም ሰው ይቅርታ ጠይቃለሁኝ።
ያ የሰውነት ባህሪ ነው። ከዛ ውጭ ግን ሆን ብዬ ሰዎችን ለማስቀየም፣ ሰዎችን ለመበደል አንድም ነገር አድርጌ አላቅም። የመስራት ሙዴ ራሱ ጠፍቶ ነበረ። ግን ያው እንደምንም ይህን ቪዲዮ ለእናንተ ግድ ማቅረብ ስላለብኝ ነው የመጣሁትኝ። እና ውድ family ዎች፣ ያው እንደዚህ አይነት ነገር ማለት በህይወታችሁ የሆኑ ሰዎች ሲመጡ ጊዜ background ኣቸው ላይ የሆነ ነገር ካለ፣ ያለፈ ህይወት ታሪክ ካላቸው፣ ያን ያለፈ ህይወት ታሪክ cut አድርገው፣ cut አድርገው፣ አንዴ ቆይ፣ cut አድርገው።
እንዳታደርገው ካሜራማን። ሰላም አለይኩም ውድና የተከበራችሁ።
እስቲ ቆይ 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 ቆይ፣ አትጩ በእናታችሁ።
በጣም ነው።
እስቲ ቆይ ቆይ ቆይ፣ በእናታችሁ ቪዲዮ ውስጥ እንዳጋ አንተ ነው የነገርካቸው ያለሁበትን ቦታ።
እሱ የለበትም። እሱ ላይ ለምን ነው ጣትን የምትቀስረው?
ሰፈሩንማ የምንቀራረጽበት
ሰላም አለይኩም ውድና የተከበራችሁ።
ቆይ ቆይ፣ በእናትሽ አትጩ። አንቺ እኔ ድምፅሽን ነው መስማት አልፈልገው።
ሰላም አለይኩም ወራህመቱላህ።
አንተም ዝም በል በእናትህ። ድምጻችሁን እኔ መስማት አልፈልግም። ደግሞ አጠገቤ እንድደርሱ አልፈልግም።
አንተ Audience እንዲሰማው ነው።
ለምንድን ነው ቪዲዮ ላይ የመጣችሁት?
Audience እንዲሰማው ነው እኛ የምንፈልገው። አንተ ሰማኸው አልሰማኸው
ደግሞ ድምጼን በጣም ነው የሚወዱት።
I don't care, you care ምናምን አትላላጭብኝ፣ አትምጡብኝ፣ አትድረሱብኝ አልኳችሁ እኮ። ድምፅህን ምን ዝፈንበት።
አሁን አሁን ላይ ጸብጸብ ይልሃል፣ ይዘፍንበታል። የሚያምር ድምጽ ነው ያለው የኔ ያው ኤንዲ
እንችላለን እኮ ግን
Cut አድርገው፣ cut አድርገው፣ በቃ cut አድርገው፣ cut አድርገው፣ cut አድርገው።
ቆይ እና ልናወራ ነው።
እስቲ
ካሜራማን ይኸውልህ፣ ሲቀጥል ደግሞ cut ምናምን የሚባል ነገር የለም።
ምንድን ነው?
ዛሬ ልናወራሽ ነው የመጣነው።
እኔና
ግን እኔና አንቺ እንችላለን።
የኔ ጀግና ወንድ ልጨርሰው ግን ቆይ እኔ ምንም አልልም። ቆይ እና cut የለውም።
በጣም ነው እንዴ ተናደድከው? እስካሁን
በጣም ነው እንዴ ደበረ። እና ቤተሰብ ዛሬ የመጣ ነው ያው ለሱ ሳይሆን ለእናንተ ነው።
እና እንደዚህ አትናደጂ አቤል።
አዎ እና
እስቲ ቆይ በእናታችሁ እኔን አትንኩኝ።
ጸብጸብ ይለዋል ዝም ብሎ ብታይ
ጸብጸብ ይለዋል ትላለች እንዴ በእናታችሁ።
ቆይ አንተም እንደምትፈልገው እንድንልህ እኮ አይደለም የምትፈልገው ከዚህ በኋላ
ከዚህ በኋላ እንደዛ ብሎ ነገር የለም። እንግዲህ ኢንሻአላህ
ስሚኝ፣ እኔ ቪዲዮ ላይ እንድትገቡ አልፈልግም፣ እንድትመጡብኝ አልፈልግም።
ከዚህ በኋላ ደግሞ በአንተ አይደለም እኛ መብታችን ነው መግባት።
ምን ማለት ነው? ይህ የኔ YouTube account ነው። እኔ ጋር እንድትመጡም እንድትደርሱም አልፈልግም።
የኛም የእሱም ነው፣ የእሱ ብቻ አይደለም፣
የኛም ነው የእሱም ነው። ምንም ጠረጠርም እንትንም የለውም። እና አትቆጣ፣ እንደዚህ ሁሌ ግንፍል ስትል በሽታ
በጣም ግን አትናደድ፣ ጥሩ አይደለም። ቶሎ ታረጅብናለህ። እንደዚህ ጥሩ አይደለም።
እና ቆይ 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 አንዴ በእናታችሁ አታውሩ፣ ዝም በሉ። ይኸውላችሁ family ዎች፣ እኔ ከነሱ ጋር በቪዲዮ ድጋሚ መግባት መታየት አልፈልግም። ቆይ cut አድርግልኝ።
እኛ ልናወራ ነው የመጣ ነው። እዚህ
ምንድን ነው የምታወራው ደግሞ? ልብሴን እንደዚህ አጨምድደው በእናትህ አንተ።
እዩ ቤተሰብ አያችሁ፣ ጸብጸብ ነው
እኮ አልሰጥህም።
ስልኩን ስጠን።
መናገር የምንፈልገው ነገር አለ ዛሬ።
በእኔ account
የመጨረሻ በቃ የመጨረሻ።
ስሚ፣ አልሰጥህም። በእኔ account ማለት ነው አልሰጥህም።
እንዲህ ህፃን ልጅ ይመስል የምናወራው ነገር አለ።
በእኔ account ምን አገባሽ? ምን አገባሽ?
መልእክት አለን።
አያገባሽ። መልእክት ምን አይነት መልእክት ነው ያለው?
ኢብሮ አንድ በላይ ልጅ
አንድ በላይ አያገባሽም፣ አያገባሽም አልኳት።
አያገባሽም አትበላት።
እየተናገረኝ ነው ኢብሮ።
ስልኩን ስጠን። አሁን አሁን ልንጠላ አይደለም የመጣ ነው
አልሰጥህም። እኮ
እሺ ስጠኝ፣ እኔ ላውራ።
አይ እኔ ላውራ። ሰላም አለይኩም ወራህመቱላህ፣ እንዴት ናችሁ ውድ የኛ ቤተሰቦች? ያው መቼም አሁን ትንሽ ረጋ ይላል ብዬ አስባለሁ። እንደዚህ ስንቀላል ቺኩቲላ ደግሞ እዚህ ጋር ታያታላችሁ።
እናስባለን። አሁንም ጀመረ።
እሺ
ዛሬ ቤተሰብ ለእናንተ አንድ እውነት ይዘን መጥተናል።
ኤንዲም አይደብርሽ brother።
እኔ እኮ ከእናንተ ጋር እኮ አሁን እኮ መጨቃጨቅ ነው የደበረኝ። አሁን ይሄ ቪዲዮ ደግሞ
ረፊሽ አንቺ እስከ መቼ ነው ነቃ በል?
ምንድን ነው የምፈታው? ቆይ ለምንድን ነው አይደለም ሲጀመር ለምንድን ነው ውሸት የምትዋሹት?
እኛ ውሸት አልዋሸንም።
ውሸት ዋሽተናል፣ ዋሽተናል። ዝም በይ ዝም በይ ዝም በይ። ምን እውነት አውርተን ነው ደግሞ አልዋሸንም ደግሞ ትላለች። ሰላም አለይኩም ብያለሁኝ ውድ family ዎቻችን፣ ዛሬ ኤንዲን የሚያስደስት እናንተን የሚያስደስት ይመስለኛል የመጣ ነው። ኤንዲ ከእንግዲህ እንዳይደብርሽ እንዲደብርሽም አንፈልግም።
አንፈልግም
እኛ ወንድሞች ከጎን እኔ አሁን ወንድም ከጎን እያለሁ እንዲደብር አልፈልግም።
እኔ እህትህ ከጎን እያለሁ እንዲደብር አልፈልግም። ከዚህ በኋላ ደግሞ
ለምንድን ነው የማንኖረው? ቆይ
እኔ ስለማልፈልጋችሁ።
እሺ በቃ አንተ ካልፈለከን ወደ family ዎቻችን እንሂድና family ያው የተፈጠረውን አይታችኋል፣ ሰምታችኋል፣ ብዙ ነገር አይተናል።
ወደ
ግን
ትናገረው ነው።
ያው ኤንዲዬን ትንሽ ለመፈተን ነበር፣ ትንሽ prank ለማድረግ ነበረ፣ ተሳክቶልናልም። ያው family ዎቻችንም የሆነ የደበራችሁ ምናምን አላችሁ ትንሽ የምትሰደቡ፣ እቺ ሚጢጥዬ እቺ ያለች ደግሞ
ይኸው ጀመረ ኢብሮ። እስኪ እናውራ።
አሁን እቺ እንዴት ገና እኮ ልጅ ናት። እኔ እኮ ጺም ያወጣው ሰው ነኝ። እና ናዲ ጋ ኤንዲ ግን ደብሮታል እስካሁን።
እኔና
ለኤንዲ ንገረው እና ያው
ዛሬ እኔና
No፣ ቆይ።
አንቺ ላውራ ዝም በይ፣ ትልቅ ክብሪ።
እኔ እኔ ላውራ።
አትጨቃጨቁኝ፣ ተፋቱኝ፣ አትድረሱብኝ።
በቃ እኛ በቃ አንተን Prank እያደረግን ነው እስካሁን የነበረው። ይሄንን
እኔና ኢብሮ እህትና ወንድም ነን።
እህትና ወንድም ነን። የአክስቴ ልጅ ነች እቺ ኩቲላ።
ማነው?
ያው አንተ ግን እንዴት አታውቅም? ይሄን ፋይል
ስሙ፣ አሁን ይኸውላችሁ፣ የጀመራችሁት ነገር ነበረ።
አይ እዚህ ጋር ቆይ ይኸውላችሁ ምናምን ልትለን አይደለም።
የጀመራችሁት ነገር አላዋጣ ሲላችሁ የሌለ ደግሞ ማይመስል ሌላ ውሸት ደግሞ ጀምራችሁ አታዝጉኝ።
ሌላ ጨዌ ደግሞ ጀመረ።
እኔን እንደ
ቆይ እንዴት አታውቅም?
እኛ እናውራ።
ፍጥርጥራችሁ እዛው ባላችሁበት ሆኖ ሆኖ ይኸውላችሁ፣ እኔን ግን ከኔ ህይወት ውጡ።
አሁን እኮ ለአንተ እድል የሰጠህ የለም። እኛ እናውራ። እናውራ ብቻ በቃ እኮ እኛ እናውራ እስኪ መጀመሪያ እኛ እናውራ፣ እድል ይሰጠን። እሺ ጀምር ለሱ አይደለም ሰው፣ እኔ ለ audience ነው ማውራት የምፈልገው።
አላስወራንም።
ሰላም አለይኩም ብያለሁ።
እኔ ሁለቶችም እንድታውቁ ቆይ እሺ፣
አምጣው እስኪ ስልኩን ስጠኝ ለኔ። ለኔ ስልኩን ስጠኝ። እንዴ ጸብ አልፈልግም ትላለህ።
እሺ፣ ተረጋጋ፣ እሺ።
ታዲያ የጸብ ነገር ለምን ታሳየኛለህ?
ከእንግዲህ በኋላ ማንጣላ
እኮ በቃ እንደዛ ከሆነ በስነ ስርዓት ሰው ሲያወራችሁ ጊዜ በስነ ስርዓት አውሩ።
እሺ። እኮ እሺ እናውራ።
አሁን ይኸውላችሁ ስሚኝ፣ ይሄ prank ነው ምናምን ነገር ይሄ ሁሉ ደረጃ አንቺ እኔን በጥፊ መተሽኝ ነው prank ነው የምትይኝ? ያ ሁሉ ፍቅር ነው ምናምን እያላችሁ ፍቅረኛ ሆናችሁ ፍቅረኛ ሆናችሁ ፍቅረኛ ምን እንደዚህ እየተቃቀፋችሁ ምናምን ነገር ነው prank ነው የምትሉት?
እኔስ የማይደረግ ነገር የአክስቴ ልጅ ነች አልኩ።
እሺ በቃ እሱ እንደዚህ ያለ እኛ ማብራሪያ እንስጥ። እኔና ኢብሮ ቤተሰቦች ለእናንተ መናገር ፈልጋለሁኝ። እኔና ኢብሮ የአክስታማቾች ልጆች ነን፣ ዘመድ ነን በጣም።
Normally ይኸውልሽ አንቺ የምትኖር የት እንደሆነ አውቃለሁኝ፣ እሱ የሚኖረው የት እንደሆነ ቤትሽ ሄጄ ከእናትሽ ጋር ተገናኝተን ምናምን እናውቃለን።
እሺ።
እና በዚህ ሁሉ አጋጣሚ
እሺ ላውራ እስኪ። እኔና ኢብሮ ዘመዳማቾች ነን እና ደግሞ ክረምት ክረምት ኢብሮ እኛ ሀገር ይመጣል እና እኛ ጋር ነው የሚያሳልፈው፣ የሚያርፈው እኛ ጋር ነው። እኔም ደግሞ እነሱ ሀገር ስሄድ የማርፈው እነሱ ቤት ነው። Class ዝግ ባለ ሰዓት ይመጣል እኔ ጋር፣ አክስታችን ጋር መጥቶ ያርፋል ምናምን። ከዛ አንድ ወር 2 ወር ቆይቶ ይሄዳል። እኔም ደግሞ ጎጃም ስሄድ እነሱ ጋር ነው የማርፈው አክስቱ ጋር ምናምን እና ዘመድ ነን፣ በጣም የቆየ ዝምድና ነው ያለን። እና ደግሞ እኛ ማለት በዚህ ደረጃ ልንገፋበት የፈለግነው አንደኛ ኤንዲ ብዙ ጊዜ prank አድርጎን ነበር። በጣም ብዙ ጊዜ በቃ መስመር
ብዙ ጊዜ ግን አይታችሁት ከሆነ prank እንዳይመስል አድርገን ነው እንትን ያደረግነው። Prank እንዳይመስል።
የሰራ ነው ማለት ነው። እና ደግሞ እንደዛ የነበረን እንትን ምናምን እንዴት pranks ቢሆን እንዴት አጅነብይ ያርላችሁ ወይ እሱንም ብዙ ጊዜ ትናገሩታላችሁ እኔንም። እና እኛ ዘመድ ባንሆን በዚህ ደረጃ እንትን አንልም ነበረ እና ዘመድ ስለሆንን ነው ተነካካ ነው ምናምን ምናምን ነገር። እና ቤተሰብ እኔ በዚህ ደረጃ prank ኡን ያመረርኩትኝና በጥፊ ማታ ደረጃ የደረስኩትኝ እሱ ራሴ ላጠፋ ነው ብሎ prank አድርጎኝ ነበረ። እና ያ prank መቼም አይታችሁታል ቤተሰብ፣ እኔን ሁላችንንም በጣም ነበር ያስቀየመን የሚያበሳጭንም። ሰው የሰው ልጅ prank ቢያደርግም ራስን ማጥፋት ደረጃ አይሄድም። እሱ ግን እንደዛ አድርጎ አሳዝኖኛል በጣም። እና ይሄን prank በአንድ ቪዲዮ ነበር የምንፈታው እኔና ኢብሮ፣ ግን እልህ ስለያዘን ለምን እስኪ እንዲያምን አድርገን አንሰራውም ብለን፣ ደግሞ የሚገርመው ዝምድና ስላለን ፎቶ ምናምን አለን፣ የልጅነታችን ፎቶ ምናምንና በዛ ማስረጃ አለን ምናምን ብለን መጣን። እና የኔ እህት የኔ ወንድም እንዴት ነው ያለኝ አክስቴ ደህና ናት እየተባባልን ጻጻፍ ነው እና ያሳየ ነው። ግን የሆነ part ላይ ብቻ የሆነ part ላይ real እንዲመስል ያሳየነው ነገር አለ። ግን ከዛ ውጪ እኔና ኤብሮ የፍቅር ግንኙነት የለንም። ግን ደግሞ እውነት ያለን ደግሞ ከድሮ ጀምሮ ነበር። ዝም ያው ዘመድ ስለነበር
አሁን ይኸውልሽ እናንተ ፍቅረኛ ናችሁ። ከዛ በኋላ ፍቅረኝነታችሁ ሚዲያ ላይ ይዛችሁት ወጣችሁ። ሚዲያ ላይ ይዛችሁ ስትወጡት ጊዜ ያ እንዳሰባችሁት ነገሮች አልሆነላችሁ። አልሆን ሲላችሁ ጊዜ ማለት ነው እንደዚህ ብላችሁ ደግሞ ሌላ ታሪክ ይዛችሁ መጣችሁ።
በቃ እንዳታምንም በቃ
ሌላ ጭዋት ጀምር። አሁን እነሱን እንትን አሁን እዚህ ጋር
ምን መሰላችሁ፣ እኔ ይሄንን ነገር አላምንም።
እንድታምን አንተ አሁን በቃ ይሄ prank ነው እንድትረጋጋን የፈለግነው እንጂ ሌላ ደግሞ መልሰህ ሌላ ነገር እንድትል አይደለም።
ስንል እኮ
Prank ነው ሲባል እንደዚህ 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 ለማድረግ እንደዚህ እንደዚህ ሞከር፣ አክስቴ ናት የአክስቴ ማለት የአክስቴ ልጅ ነች ምናምን ብለን ጨረስና።
ከዚህ በኋላ እኮ አንተ ማመን ነው ያለብህ።
በቃ እኛ ዝምድናችንን ተጠቀምነው።
ለምን አምናለሁ?
ቤተሰብ ስማኝ፣ እኛ የተጠቀምነው እዚህ ጋር ዝምድናችን ነው አይደል bro?
የሚያሳምነኝ ነገር ሳይኖር።
ዝምድናችንን ተጠቅመን እንጂ በሌላ ሰው prank አደረገው ነበር ሌላ ሰው ጋር እኮ፣ ግን እሱ ጋር ዘመድ ስለሆነን ብንያያዝም ምን የተቃቀፍን ምናምን ችግር የለም።
ዘመድ ስለሆነ እየተቃቀፍን ምን እያልን ብንሰራ
ምክንያቱም ዘመዴ ነው የልጅ ወንድሜ ነው። ያ ስለሆነ ነው እንደዛ የተቃቀፍን ምናምን real እንዲመስል ይሄንን አጋጣሚ የተጠቀምነው እኔና ኢብሮ እንጂ ከዛ ውጪ prank ቢሆን ሌላ ሰው
ዛሬ ነው ያመመኝ ባይዘ ጥፊው ማለት ነው። የዛን ቀን እንደው አላመመኝም፣ ጥፊው ዛሬ ነው ያመመኝ።
ምን እሺ፣ ቆይ አላመንክም ኢብሮ? በእናትህ
እኔ አላምንም፣ ይኸውላችሁ እኔ አላምንም። እናንተ ደግሞ ይኸውላችሁ እማከብራችሁ ሰዎች ናችሁ፣ በግራና በቀኝ የቆማችሁት ማለት ነው። ከእናንተ ጋር መቀየም አልፈልግም። እኔ ቪዲዮውን ቅድም ማቆም ፈልግ ነበረ። እናንተ የምናወራው እውነት አለን ስላላችሁ
ማስረጃ ላምጣ።
ምን አይነት ማስረጃ ልታመጪ ትችያለሽ?
በቃ ላክስቴ ደውል ላክስቴ እደውልላታለሁ።
ወይም ላክስት ደውይላት።
አክስቱን አለ እሱ ለእኔ ማክስቴ ናት፣ እደውላለሁ።
ለእኔ ማክስት መደወል እንችላለን፣ ግን ለእሱ አክስት
ደግሞ ቤተሰብ ብዙ ጊዜ ቪዲዮ ላይ ታችን ከሆነ አክስቱ አክስቴ እንላለን እና የእሱን አክስት እንደው ማሚ ነው የምላት እላቸዋለሁ ብዙ ጊዜ፣ ምክንያቱም real ዝምድና ስላለን ማለት ነው። ሌላ ነገር አይደለም። ካስፈለገ አንጣ ስልክህን ስጠኝ ልደውልላት።
ለእኔ ልደውል ለአንቺ ትደውል?
በአንተ ደውል አለዋ ሴት።
No።
ለማማ ደውልላት ማለት ላክስቴ ማማ ስለምላት ነው።
Okay፣ በቃ ደውይላት።
እኔ ልደውልላት።
እሱስ ቅድም እያወራን ነበር።
ቅድም ስታወሩ ነበረ። እሺ ቤተሰብ የጠራ ነው የምደውለው ለአክስታችን ነው፣ ለእኔና ለኢብሮ አክስት።
ትናንትና የለቀቁት ቪዲዮ ላይ አክስቴ ምናምን ምናምን ስል ነበር መግቢያው ላይ እና ደውላ በቃ ስስቅብኝ የአክስት ልጅ ጋርም እንደዚህ መሆን ጀመርክ ምናምን እያለች፣ ያው ጓደኛችንን prank ለማድረግ ነው ምናምን ብያት ነው።
ወሬ ወሬ አለብህ አንተ። አሁን እሺ ምን ታረቀኝ ይመስላል ኤንዲ? Hello።
Hello።
ማሚዬ።
ወይ።
ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። እንዴት ነሽ?
አክስቴ ዋ ደህና ነሽ?
ደህና ነኝ አልሐምዱሊላህ። ማነው?
አለን። ስሚኝማ የሆነ ጥያቄ ልጠይቅሽ ነበረ።
እሺ ምንድን ነው?
እኔና ኢብሮ ምንና ምንድን ነን? እኔና ኢብሮ ምንና ምንድን ነን?
አይ ያው እህትና ወንድም ናችሁ ቤተሰብ። ምን ነው?
ኧረ ምንም። አይ ምን እሺ ማሚዬ፣ ኢብሮ ምን ነው?
ኢብሮ ወንድምሽ ነው።
እኮ ምን የአክስቴ ልጅ ነው ወይስ ምንድን ነው?
የአክስትሽ ልጅ ነው ወንድምሽ፣ አብሮ አደግሽ። ለምን ጠየቅሽ?
እማዬ እኔ ውድ አክስት እንደምንወድሽ ታውቂያለሽ። እኔና ኢብሮ።
አዎ በጣም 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 አውቃለሁ።
አዎ በጣም ነው።
ላገናኝሽ ኢብሮን ቆይ።
እሺ።
አክስቴ።
ሰላም አለይኩም ኢብሮ፣ እንዴት ነህ?
ወአለይኩም ሰላም፣ እንዴት ነሽ?
ደህና ነኝ አልሐምዱሊላህ። ሰላም ነህ?
ደህና ነሽልኝ?
አልሐምዱሊላህ ሁሉ ሰላም።
አልሐምዱሊላህ። የሆነ አንድ ጓደኛችንን እኮ prank እያደረግ ነው። ከዛም በኋላ አላምነን አለ እና አሁን ቢያንስ ባንቺ እንኳን ይስማውና ይመነን ብለን አሁንም ልጁ ግን የሆነ የማመን ችግር አለበት። አሁንም አላምንም ሊል ይችላል።
አይ ማመን አለበት።
አዎ እመን፣ ይኸው
ማመን አለበት የአክስት ልጅ ቤተሰብ እንደሆናችሁ።
እመን። አላመንክም ሆነ
ማሚዬ እንወድሻለን። እኔና ኢብሮ በጣም እንደውልሻለን ማታ። እሺ
እኔም እወዳችኋለሁ።
በቃ video call እንደውልሻለን ማታ። Bye።
እሺ እማዬ፣
እሺ ቻው።
እንግዲህ ቤተሰብ ከዚህ በላይ እኔ ምንም ማድረግ አልችልም። አሁን አክስቴ ትገልኝ ይሄ ምን አባታችሁ ብላችሁ ምናምን ትላለች።
ትወና ላይ ግን እንዴት ነኝ?
እኔስ እንዴት ነኝ ቤተሰብ?
ካሜራማን ይሄንን ሁሉ ራሱ ሲቀርጸን ነበረ፣ ግን በቃ ተገርሞብናል።
ማብሸቅ ላይ። አዎ ተገርሞብናል። ያው እንግዲህ ኤንዲ ከዚህ በላይ ካላመንክ audience ኦችም ካላመናቸው እኔ ከዚህ በላይ ማስረጃ ላመጣ አልችልም። ምንም የለኝም።
አሁን ካላመንክ እኮ መቼም አታምንም።
መቼም አታምንም። ካልሆነ ሀገራችን እንወስደዋለን እንወስደዋለን።
ካልሆነ በቃ አክስቶቻችን ጋር
እኔ አሁን ከእናንተ ጋር ማለት ነው በቃ ማውራት አልችልም።
ነው እንደዚህ
በጣም ራሴን እያመመኝ ነው፣ እያጦለ ልወድቅ ልወድቅ እያልኩ ነው። በጣም አቅም እያነሰኝ ነው። ስለዚህ እኔ አሁን በቃ ካሁን በኋላ አትምጡ ግን
ምን ማለት ነው?